የተመሰገነ ይሁን። ባለፈው ሳምንት አጠቃላይ ነገር አይተናል። አጠቃላይ ማለት ከመጀመሪያችን ወደ ነህሚያ መጽሐፍ ከመሄዳችን በፊት አጠቃላይ የእግዚአብሔር ዓላማ፣ የእግዚአብሔር purpose ምንድን ነው የሚለውን ነገር አይተናል። ከኤፌሶን ላይ በሰማይና በምድር ያለውን ሁሉ በክርስቶስ ኢየሱስ ለመጠቅለል እግዚአብሔር እየሰራ ያለውን ስራ አይተናል። እሱ የሚጠቅመን ምንድን ነው? ትልቁን የእግዚአብሔርን ሀሳብና አጀንዳ ስናገኝ ከዛ specific ውስጥ ስንገባ እግዚአብሔር በእኛ ህይወት ያለውን ነገር ለመስራት አንቸገርም። የእግዚአብሔርን ሀሳብ እናገኛለን። ቅድም እንደተባለውም አንዳንድ በመንገዳችን ላይ discourage የሚያደርጉ ነገሮችን ቢኖሩ እነሱን እያለፍን እንሄዳለን። የእስራኤላውያንን እግዚአብሔር ከግብፅ ሲያወጣቸው እንደሚያሻግራቸው፣ ወደ ከነአን እንደሚያስገባቸው ነው የነገራቸው እንጂ እያንዳንዷ detail አልተነገራቸው። መንገድ ላይ የሚያጋጥማቸው ነገር እሱን ቢሰሙ አይወጡም በጭራሽ። እና አንዳንድ ጊዜ እግዚአብሔር ትልቁን ስዕል ነግሮን ያስኬደናል። በየመሃሉ ያሉ ነገሮች አሉ። ከፍታ አለ፣ ዝቅታ አለ፣ በጣም የሚያደክም ነገሮች አሉ። ግን እነሱን እንድናልፍ የሚያደርገን ነገር ያየነው ትልቁ ነገር ነው። መጨረሻ ላይ ያየነው ነገር ነው። ጌታ የተመሰገነ ይሁን። ሯጮች አይታችሁ እንደሆነ በተለይ ረጅም ሩጫ የሚሮጡ፣ ማራቶን የሚሮጡ ሰዎች መግቢያውን ነው የሚያዩት። እሱ ላይ ነው focus የሚያደርጉት እንጂ ረጅም ነው፣ በጣም ያደክማል። እኛ ራሱ ሙሉን አናይም አይደል? ሲጀምሩ እናያለን። ከዛ ወይ 10 ደቂቃ 5 ደቂቃ ሲቀር ያለውን ነው የምናየው። የሚሮጡትን ደግሞ አስቡ። እኛ ለማየት ያን ያህል ከደከመን የሚሮጡ በዛ ውስጥ የሚያልፉ ሰዎች እንዴት እንደሚያደክማቸው አስቡ። ስለዚህ ጥሪያችን ረጅም ነው፣ መንገዱ ረጅም ነው። የሚያደክም፣ ወደ ታች የሚያደርግ፣ የሚስብ፣ የሚጎትቱ ነገሮች አሉ። ግን እነሱን ሁሉ አልፈን እንድንሄድ የሚያደርግ ደግሞ ትልቅ ስዕል አለ። የእግዚአብሔር ስም የተመሰገነ ይሁን። እሱን እያየን፣ ትልቁን ስዕል እያየን፣ ጌታን እያየን፣ መጨረሻውን እያየን፣ እግዚአብሔር በመጨረሻ ላይ የሚያደርገውን ነገር ትልቁን የእግዚአብሔርን አጀንዳ ይዘን ነው ምንሮጥ። በዛ ውስጥ በምናልፍበት መንገድ ሁሉ አቅምና ጉልበት የሚሆነን እግዚአብሔር መጨረሻ ላይ የሚሰራውን ነገር ስላየን እሱን እያየን ወደፊት እንሮጣለን። ስለዚህ ከትልቁን ስዕል አይተን ከተሃድሶ አንጻር እግዚአብሔር በእኛ ህይወት በዚህ ዘመን ለሚፈልገን ለዛ ለእግዚአብሔር purpose እንድንገኝና እንድንሰራ season ኑን እንድናስብ፣ እግዚአብሔር በ season የሚሰራ አምላክ ነው። በ season ኑ ስንገኝ ደግሞ እግዚአብሔር ለዛ season፣ season ኑ የገባውን ሰው ነው እግዚአብሔር ለዛ season የሚጠቀመው። አንዳንድ ጊዜ season ኑን ካላወቅን ከእግዚአብሔር ጋር እንተላለፋለን። ምንም ጥያቄ የለው። እግዚአብሔር የ season አምላክ ነው። ስለዚህ በዛ specific time ላይ እግዚአብሔር ሊሰራ የወደደውን ነገር ትልቁ እንዳለ ሆኖ ደግሞ በ season ሲሰራ የእግዚአብሔር kairos moment፣ የእግዚአብሔር time ሲመጣ በዛ ውስጥ ከእግዚአብሔር ጋር አብረን ለመሄድ ይህንን የእግዚአብሔርን ሀሳብ የ season ኑን ደግሞ ሀሳብ ማግኘት በጣም አስፈላጊ ነገር ነው። ስለዚህ ከተሃድሶ አንጻር ከነህሚያ መጽሐፍ perspective የእግዚአብሔርን ሀሳብ እያየን ነው። Last week አይተናል እንዴት ነህሚያ ሲመጣ፣ ነህሚያ ወንድሙና ሌሎች ሰዎች ከኢየሩሳሌም ሲመጡ የጠየቃቸውን ጥያቄ አይተናል። አገር እንዴት ነው፣ ከተማው እንዴት ነው፣ ህዝቡ እንዴት ነው ብሎ ሲጠይቃቸው በጣም ከባድ መልስ መለሱለት። ህዝቡ፣ ይሄ የተመረጠ ህዝብ በጉስቁልናና በጣም በውርደት አለ፣ ከተማዋ ፈርሳለች፣ ቅጥሩ ፈርሷል፣ በሮቹ ተቃጥለዋል ብለው ይነግሩታል። እና ይህንን ሲሰማ የወሰደው የሆነውን ነገር አይተናል። ከሰማው ነገር የያዘውን vision አይተናል። ከዛ በኋላ ያ ወደ burden ይቀየራል። ለአያሌ ቀናት አዝን ነበር ይላል። ረጅም ቀን ሲያዝን ሲተክዝ ቆይቷል። ከዛ ውስጥ ደግሞ ማዘን ብቻ ሳይሆን ወደ practical action ወስዷል። ምን አድርጓል? ወደ ጾምና ጸሎት ገብቷል። ስለዚህ እሱን ዛሬ ትንሽ እናያለን። ወደ ውስጥ ገባ ብለን እግዚአብሔር ይረዳናል፣ እንጸልያለን። እግዚአብሔር አምላክ እናመሰግንሃለን፣ ቸር አባት ስለሆንክ፣ እንደገና ሌላ እድል ስለሰጠህን፣ ልትናገረን ወደኛ ስለመጣህ እናመሰግንሃለን። በብዙ ነገር በሰማነው ሊሆን ይችላል፣ ባየነው ነገር ሊሆን ይችላል፣ በሁኔታዎች ሊሆን ይችላል፣ ከምናልፍበት ነገር የተነሳ ሊሆን ይችላል። ልባችን የወረደብን፣ የደከምን፣ የዛልን ሰዎች ብንኖር አሁን መነሳት እንዲሆን በኢየሱስ ስም እጸልያለሁ። ከቃል ጉልበት የተነሳ መነሳት እንዲሆን እኔ እጸልያለሁ። ቃልህ ብርቱ ነው። እግዚአብሔር የዘላለም አባት፣ ዓለማት የተፈጠሩበት ቃል፣ ትንሣኤ የሆነበት ቃል፣ ሃሌሉያ፣ ሕይወት የተሰጠን፣ salvation ያገኘንበት ይሄ የቃል ጉልበት ዛሬ እንደገና በዚህ ማለዳ በሕይወታችን እንዲሰራ እኔ እጸልያለሁ። ካለንበት ሁኔታ እንድታወጣን በቃል ጉልበት ወደ አንተ እንደገና የምንጠጋበትና በዚህ ተስፋ የምንሮጥበትን አዲስ አቅም እንድትጨምርልን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ሁሉ ለአንተ ክብር ይሁን፣ በጌታ በኢየሱስ ስም አሜን።
የሐካልያ ልጅ የነህምያ ቃል በ20ኛው ዓመት በካሴሎ ወር እንዲህ ሆነ። እኔ በሱሳ ግንብ ሳለሁ ከወንድሞቼ አንዱ አናኒ ከእርሱም ጋር ሌሎች ሰዎች ከይሁዳ መጡ። እኔም የዳኑት ከምርኮ የተረፉትን የአይሁድ ነገር የኢየሩሳሌምንም ነገር ጠየቅኳቸው። እነርሱም በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ ላይ ስድብ አሉ፣ የኢየሩሳሌምም ቅጥር ፈርሷል፣ በሮቿም በእሳት ተቃጥለዋል አሉኝ። ይህን በሰማሁ ጊዜ ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበር። በሰማይም አምላክ ፊት እጾምና እጸልይ ነበር። ይሄንን በሰማሁ ጊዜ ተቀምጬ አለቀስኩ። ባለፈው ሳምንት አይተናል። ተቀምጦ ያለቀሰበትን መቆም እስኪያቅተው ድረስ መሬት ላይ ያስቀመጠው ነገር ነው ይሄ የሰማው ነገር። እዝራን ወደ ኋላ ሄደን አይተናል። መቆም ያቃተው ለአገልግሎት ሲነሳ እዛው ምዕራፍ 9 ላይ ህዝቡ እንደተደባለቀ ሲሰማ መቀመጥ እንዳቃተው ተቀምጦ ልብሱን ቀዶ በእግዚአብሔር ፊት እንደጮኸ እንዳለቀሰ አይተናል። የኢዮብንም አይተናል። እነዛ የመርዶ ነጋሪዎች ባናት ባናቱ ያንን ክፉ ሐዘን ሲነግሩት ተቀምጬ አለቀስኩ ለአንድ ሳምንት። ስለዚህ ይሄ ተቀምጦ ማልቀስ ከአቅም በላይ የሆነ ነገር ሲያጋጥመን መቆም ሲያቅተን ቁጭ ብለን የምናደርገው ነገር ነው። ስለዚህ አለቀስኩ ይላል ተቀምጬ፣ ከዛ አያሌ ቀናት አዘንኩ ይልና አዝኖ ብቻ አላቆምም። ወደሚቀጥለው level ሲሄድ እናያለን። እሱን ነው ዛሬ የምናየው። በሰማይም አምላክ ፊት እጾምና እጸልይ ነበር። እንግዲህ ተግባራዊ ምላሽ መስጠት የጀመረው በዚህ ነው። በመጾምና በእግዚአብሔር ፊት በመጸለይ ነው። Prayer ውስጥ ያለውን power ዛሬ እንድናይ እፈልጋለሁ። አንዳንድ ጊዜ የሆነ ነገር ስናይ በጣም እንነሳና ወደ ተግባር እንገባለን፣ ቶሎ ወደ action እንገባለን። ጥሩ ነው። ግን ከዛ በፊት በእግዚአብሔር ፊት ማድረግ የሚገባን ዋና critical ነገር ይሄ ነው። በእግዚአብሔር ፊት እጾምና እጸልይ ነበረ። ጾምና ጸሎት የማያልፍበት የሆነ ጊዜ የምናደርገው፣ አንዳንዴ የሆነ level ስንደርስ፣ የሆነ ነገር ሲገባን፣ ራሳችንን በሆነ ደረጃ ስናረግ የምንተወውና የምንቀዛቀዝበት ነገር አይደለም። ወንድሞቼ እናቶቼ፣ prayer ሁል ጊዜ የሁሉ ነገር መካከለኛ። Prayer ማለት ከእግዚአብሔር ጋር መነጋገር ማለት ነው። ወደ እግዚአብሔር ጩኸታችንን፣ ልመናችንን፣ ያለንበትን ሁኔታ የምናቀርብበት እግዚአብሔር የሰጠን የ communication መንገድ ደግሞ እኛ ብቻ ምንጮህበት ሳይሆን ከእግዚአብሔር ምንሰማበት፣ እግዚአብሔር የሚናገረን ወደሚቀጥለው level ይዞን የሚሄድበት መንገድ ነው። ከጾምና ከጸሎት ካደግን ያ እድገት ሳይሆን በጣም ወደኋላ እንደሄድን እንድታስቡ እፈልጋለሁ። አንዳንድ ጊዜ በተለይ አሉ አንዳንድ ትምህርቶች ጸሎትን፣ ጾምን discourage የሚያደርጉ፣ ምን በቃ በማመን የሆነ level ስንገባ ትተን ምንሄደው ነገር እንደሆነ የሚያስተምሩን ሰዎች አሉ። በጭራሽ ወንድሞቼ እና እህቶቼ ከጸሎት አይታደግም። ጸሎት ሁል ጊዜ እግዚአብሔርን የምናገኝበት ቦታ ነው። ከእግዚአብሔር ጋር የምንገናኝበት ቦታ ነው። Encounter የሚሆንበት ቦታ ነው። ብዙዎቻችን ምናቃት ነገር አለች አይደል? ማለት ይሄ ከእግዚአብሔር ጋር የተነካካንባቸው time ኦች ሁሌ አይሆኑም፣ ግን አንዳንድ የ encounter time ኦች አሉ። የህይወታችንን እንደዚህ የቀየረ time ኦች አሉ። አንዳንዴ በትዝታ የምናስባቸው እግዚአብሔር ያገኘን፣ እግዚአብሔር ሁኔታችንን የህይወታችንን አቅጣጫ የቀየረባቸው የ personal kairos moment ኦች አሉ። ያ time እግዚአብሔር ወደኛ የመጣበትና encounter ያረገን time፣ የ encounter time፣ እነዛ time ኦች የሚገኙት በእግዚአብሔር ፊት በመገኘት ነው። እግዚአብሔር ሐሳቡን የሚሰጠን በእግዚአብሔር ፊት ስንሆን ነው፣ ስንጸልይ ነው። የእግዚአብሔርን ፊት ስንፈልግ ነው። በእግዚአብሔር ፊት መሆን፣ እግዚአብሔርን መፈለግ፣ የእግዚአብሔርን ድምፅ መስማት፣ ጩኸታችንና ልመናችንን ለእግዚአብሔር ማቅረብ፣ ይሄ ዋና ነገር ነው። መቼም ከ graduate የማናረገው የማናድግበት ነገር ቢኖር አንዱ prayer ነው።
ነህሚያ ወደ ቀጥሎ ምዕራፍ 2 ላይ ስትገቡ practical የሆኑ ተግባራዊ ስራዎች ሲያደርግ እናያለን። ግን ከዛ በፊት ያደረገው ነገር ስትመለከቱ በእግዚአብሔር ፊት በጾምና በጸሎት እግዚአብሔርን መፈለግ። ወንድሞቼ እናቶቼ፣ እግዚአብሔርን መፈለግ ይሁንልን። እግዚአብሔር እንዲጠቀመን ከፈለግን፣ እግዚአብሔር ታድሶ እንዲያመጣ ከፈለግን፣ እግዚአብሔር በህይወታችን ለውጥ እንዲያደርግ ከፈለግን የመጀመሪያው ነገር በእግዚአብሔር ፊት መሆን። ይሄ blessing ነው ወንድሞች፣ የጌታን ፊት መፈለግ፣ በእግዚአብሔር ፊት መሆን። ነህሚያ በእግዚአብሔር ፊት ራሱን አቀረበ። ይኸውላችሁ ስንጸልይ ጸሎት ደግሞ ዝም ብሎ እኛ የምንጮህበት አይደለም፣ ወይም ብሶታችንን ለእግዚአብሔር የምንነግርበት ብቻ ቦታ አይደለም። እግዚአብሔር የሚናገረን ቦታ ደግሞ ስንጸልይ principle ኦች አሉ። በእግዚአብሔር ፊት ስንቀርብና ስንጸልይ በእግዚአብሔር ፊት እንደ እግዚአብሔር ቃል መጮህና መጸለይ አለብን። የነህምያን ጸሎት እንመልከት። ምንድን ነው ያለው? ቁጥር 4 እጸልይ ነበር ይልና እንዴት እንደጸለየ ምን እንዳለ እንደዚህ ይለናል። እንዲህም አልኩ፣ በእግዚአብሔር ፊት ቀርቦ ያለውን ነገር፣ አቤቱ የሰማይ አምላክ ሆይ ለሚወዱህና ትእዛዝህን ለሚያደርጉ ቃል ኪዳንና ምሕረትን የምትጠብቅ ታላቅና የተፈራህ አምላክ ሆይ። ስሙኝ፣ እንዲህ ብዬ ጸለይኩ። አቤቱ የሰማይ አምላክ ለሚወዱህና ምን ለሚያደርጉ? ትእዛዝህን ለሚያደርጉ፣ ለሚወዱህና ትእዛዝህን ለሚያደርጉ አንተ ምን ታደርጋለህ? ቃል ኪዳንህና ምሕረትን የምትጠብቅ ታላቅና የተፈራ አምላክ ሆይ። ወደ እግዚአብሔር ስንቀርብ ወደ ተፈራና ታላቅ ወደሆነ አምላክ ነው የምንቀርብ። ይሄ አምላክ እዚህ ላይ የተጠቀሱት ሁለቱ ባህሪዎቹ ቃል ኪዳንን የሚጠብቅና ምንን የሚያደርግ ነው? ምሕረትን የሚያደርግ ነው። ዕዝራ 9፣ ትንቢተ ዳንኤል ምዕራፍ 9 እነዚህ ሰዎች በእግዚአብሔር ፊት ሌላ የጸለዩት ጸሎት ትመለከታላችሁ። ነገሮች በእግዚአብሔር ፊት በጸሎት ነው የሚቀርቡት። መጀመሪያ የዳንኤልን መጽሐፍ ምዕራፍ 9 ሄዳችሁ ስትመለከቱ ቁጥር 3 ላይ ማቅ ለብሼ በአመድ ላይ ሆኜ ስጾም እጸልይና እለምን ዘንድ ፊቴን ወደ ጌታ ወደ አምላክ አቀናው፣ ወደ አምላኬም ወደ እግዚአብሔር ጸለይኩ፣ ተናዝዤም እንዲህ አልኩ። ምንድን ነው ያለው? ጌታ ሆይ ከሚወዱህና ትእዛዝን ከሚፈጽሙ ቃል ኪዳንና ምሕረትን የምትጠብቅ ታላቅና የምታስፈራ አምላክ ሆይ። ማለት ጸሎቱ አንድ አይነት ነው። ነህምያ ምን ብዬ ጸለይኩ ይላል? ትእዛዝህን ለሚጠብቁና ምን ለሚያደርጉ? ለሚወዱ። ትእዛዝህን ለሚያደርጉና ለሚወዱ። ዳንኤል ምን ብሎ ነው የሚጸልየው? ትእዛዝህን ለሚጠብቁና ለሚወዱ። ምን ታደርጋለህ አንተ? ቃል ኪዳንንና የምትጠብቅ ምሕረትን የምታደርግ። ዳንኤል ምንድን ነው የሚለው? ከሚወዱና ትእዛዝህን ከሚፈጽሙ ጋር ቃል ኪዳንና ምሕረትን የምትጠብቅ። ሁለቱም በጋራ የሚሉት ምንድነው? ታላቅና የምታስፈራ፣ ታላቅና የተፈራ አምላክ። ዳንኤል የጸለየው ልክ ዳንኤል ወደ ምርኮ ሲወሰድ በጣም young ነው። 20 ዓመት 19 ዓመት እንኳ ቢሆነው አሁን ይሄንን ጸሎት ከላይ ስትመለከቱ መቼ ነው የጸለየው? ልክ እግዚአብሔር በኤርሚያስ አፍ እንደተናገረው 70 ዓመት ሞልቶ የምርኮ ዘመን አብቅቶ ወደ ከምርኮ የሚመለሱበት ጊዜ እንደደረሰ ባወቀ ጊዜ ተማርከው ነበር። 70 ዓመት እንደሚቆዩ ያውቃል። እሱ መጀመሪያ ተጉዘው ከሄዱት ከምርኮ ሰዎች መካከል ነው ዳንኤል። ያን ጊዜ 19 20 ዓመት እንኳ ሆነው ብንል አሁን ስንት ዓመቱ ነው? ከ70 ዓመት በኋላ ወደ 90 ዓመቱ ነው። የ90 የ91 ዓመት ሽማግሌ ነው ዳንኤል። ነህሚያ ይሄንን ጸሎት የሚጸልየው ከምዕራፍ 1 ላይ እንደተመለከትነው ይሄ ንጉስ የፐርሺያ ንጉስ ሆኖ የቆየው ከ465 እስከ 424 ዓመተ ዓለም። ስለዚህ ይሄንን ስትመለከቱ የዳንኤል ጸሎት ዳንኤል በእግዚአብሔር ፊት የጸለየው በ538 አካባቢ ነው። ምክንያቱም ከ70 ዓመት ምርኮ በኋላ የተመለሱት በዛ ጊዜ በመካከላቸው ወደ 100 ዓመት ልዩነት እንኳን ግን የጸሎቱ content አንድ አይነት። በእግዚአብሔር ፊት ቀርበው ሲጸልዩ የሚጸልዩበት የእግዚአብሔር ቃል foundation አላቸው። የማይለወጥ የእግዚአብሔር ባህሪ አለ። ትእዛዝህን ለሚጠብቁና ለሚወዱ አንተ ደግሞ ቃል ኪዳንህን የምትጠብቅና ምሕረትን የምታደርግ ምን አይነት አምላክ? የተፈራህና ታላቅ አምላክ። እናንተ አንብቡት። እዝራ ምዕራፍ 9፣ ዳንኤል ምዕራፍ 9 የነህምያን ጸሎት እዩዋቸው። በእግዚአብሔር ፊት ቀርበው የሚጸልዩት ጸሎት በጣም ተመሳሳይ። እሱ ቃል ኪዳንን የሚጠብቅ አምላክ 70 ዓመት ለምርኮ ትሰጣላችሁ ብሏል። ከ70 ዓመት በኋላ ይመለሳሉ። ዳንኤል ያውቃል አሁን ጊዜው እንደደረሰ 70ው ዓመት እንደተጠናቀቀ ሲያልቅ ነው ምዕራፍ 9 ላይ በእግዚአብሔር ፊት ቀርቦ በዚህ እድሜው ይጸልያል። ከምን ጀመረ? ከኑዛዜ ጀመረ። እግዚአብሔር ቃል ኪዳን ይጠብቃል። ግን እኛ ምን ማድረግ አለብን? ለሚታዘዙህና ለሚወዱ precondition አለ። ትእዛዝን ለሚጠብቁና ለሚወዱ ምህረትን የምታደርግና ቃል ኪዳንህን የምትጠብቅ አንተ የተፈራህና ታላቅ የሆንክ አምላክ ነህ። በፊትህ እንጸልያለን። ጸሎቱን እዩ። ይናዘዛሉ፣ እንዴት እንደበደሉ፣ እግዚአብሔር እንዴት እንዳሳዘኑ፣ ለዚህ ታልፈው የተሰጡት በእነሱ ውድቀት እንደሆነ ባለፈው ትንሽ ላሳያችሁ ሞክሬያለሁ። እስራኤል ለሁለት ከተከፈለች በኋላ እነዛ አምስቱ major prophet የምንላቸው፣ 12ቱ minor prophets የምንላቸው እነዛ ነቢያት ሁሉ ጩኸታቸው፣ ጥሪያቸው ከእግዚአብሔር ሲወጡ፣ ከመንገድ ሲወጡ፣ ቃል ኪዳን የገባውን እግዚአብሔርን ትተው እነሱ መታዘዝ ሲያቆሙ እንዴት እንደሚቀጡ፣ እንዴት እግዚአብሔር በእነሱ ላይ እንደሚፈርድ፣ ከዛ እንዲመለሱ ወደዛ እንዳይገቡ ነው ያ ሁሉ ጩኸት። እነሱ ከትእዛዝ ሲወጡና ከእግዚአብሔር ሐሳብ ሲወጡ እግዚአብሔር ቃል ኪዳኑን የሚጠብቅ አምላክ ስለሆነ የተናገረው ከተናገራቸው ነገር ሲወጡ ታልፈው ይሰጣሉ። ይሄ principle ነው። ስለዚህ ጸሎታቸውን ስትመለከቱ ይሄ ነው። አንተን በድለናል፣ ከመንገድ ወጥተናል፣ አንተን አሳዝነናል፣ ያልከውን ነገር አላረግንም። ስለዚህ መልሰን። አቤቱ የሰማይ አምላክ ሆይ ለሚወዱህና ትእዛዝህን ለሚያደርጉ ቃል ኪዳንና ምሕረትን የምትጠብቅ ታላቅና የተፈራ አምላክ ሆይ እኔ ባሪያህ ዛሬ በፊትህ ስለ ባሪያዎችህ ስለ እስራኤል ልጆች ሌሊትና ቀን የምጸልየውን ጸሎት ትሰማ ዘንድ ጆሮህ ያድምጥ፣ ዓይኖችህም ይከፈቱ። በአንተ ላይም ያደረግነውን የእስራኤልን ልጆች ኃጢአት እናዘዛለሁ። እኔና የአባቴ ቤት በድለናል፣ እኛም በአንተ ላይ እጅግ ክፉ ሰርተናል። ለባሪያህም ለሙሴ ያዘዝከውን ትእዛዝና ሥርዓት ሕግም አልጠበቅንም። አሁንም ብትተላለፉ በአሕዛብ መካከል እበትናችኋለሁ። ወደ እኔ ብትመለሱ ግን ትእዛዜንም ብትጠብቁ ብታደርጉትም ከእናንተ ዘንድ እስከ ሰማይ ዳርቻ ድረስ ምንም ቢበተኑ ከዚያ አሰበስባቸዋለሁ፣ ስሜም ይኖርበት ዘንድ ወደ መረጥኩት ስፍራ አመጣቸዋለሁ ብለህ ለባሪያህ ለሙሴ ያዘዝከውን ቃል እባክህ አስብ። እነዚህም በታላቅ ኃይልህና በብርቱ እጅ የተቤዠሃቸውን ባሪያዎችህን ሕዝብህ ናቸው። ጌታ ሆይ ጆሮ የባሪያህን ጸሎት ስምህንም ይፈሩ ዘንድ የሚወዱትን የባሪያዎችህን ጸሎት ያድምጥ። ዛሬም ለባሪያህ አከናውንለት፣ በዚህም ሰው ፊት ምሕረት ስጠው። ሂዱና እንዳልኳችሁ ጊዜ ስለሌለ የዳንኤልን ጸሎት አናነበው። ምዕራፍ 9ን አንብቡት፣ content ኡን። እዝራ ምዕራፍ 9 ሄዳችሁ አንብቡት። ከዚህ ጋር ያለውን ነገር ጩኸታቸው አንድ ነው። ከዚህ ነው የሚጀመረው። ተሐድሶ የሚጀምረው ከዚህ ነው። እግዚአብሔርን ለእግዚአብሔር የሚገባውን ቦታ ከመስጠት፣ እሱ ታላቅና የተፈራ አምላክ እንደሆነ recognize በማድረግ፣ እኛ እንደፈለግን እያረግን ቃል ኪዳኑን እያፈረስን ከትእዛዙ እየወጣን አንዳንድ በጣም ከመስመር የወጣ እዚህ ሀገር የምሰማው ማለት አንዳንድ ሰዎች ሲናገሩ ሰማል። እኔ covenant አለብኝ ማለት ቃል ኪዳን። እውነት ነው፣ እግዚአብሔር ቃል ኪዳን ገብቶልናል። በክርስቶስ ኢየሱስ ሕይወት አግኝተናል። የተሰጠን covenant አለ፣ በእርሱ ያገኘነው ሕይወት አለ። ግን እግዚአብሔርን ስናገለግል እንደፈለግን እየሆንን የፈለግነውን ነገር እያደረግን አይ እኔ የ covenant ልጅ ነኝ በሚል እግዚአብሔርን መናቅና ትልቅ የሆነውን እግዚአብሔርን ማሰደብ ክብር አይደለም ወንድሞች እናቶች። ይሄ በጣም ፋሽን የሆነባቸው ቦታዎች አሉ። እንደፈለጉ እየኖሩ እንደፈለጉ እየሆኑ መድረክ ላይ ወጥተው ስለሚዘምሩና ስለሚያስጨፍሩ እግዚአብሔር ከነሱ ጋር covenant የገባና እንደማይተዋቸው የነሱ እንደፈለገ መሆን ለእግዚአብሔር ምንም እንዳልሆነ የሚያስቡ ሰዎች በአፋቸው የሚናገሩ ሰዎች አሉ። ወንድሞቼ እናቶች፣ እንደዛ አይደለም። እግዚአብሔር ታላቅና የተፈራ አምላክ ነው። ጌታ የተመሰገነ ይሁን። ትልቅ አምላክ ነው። እግዚአብሔር ቃል ኪዳኑን ይጠብቃል፣ ምሕረትን ያደርጋል። ግን ምን ለሚሉት? ትእዛዙን ለሚጠብቁና ለሚወዱት። ብዙ የውድቀታችን ምንጭ ተሐድሶ ካስፈለገ እግዚአብሔር እንደገና እንዲያድሰን ከፈለግን personal ህይወታችን ሊሆን ይችላል፣ እንደ ቤተ ክርስቲያን ሊሆን ይችላል፣ እንደ nation ሊሆን ይችላል። እግዚአብሔር የተናገረውን ቃል ኪዳኑን የሚጠብቅ አምላክ ነው። ምንም ጥያቄ የለውም። ግን ቃል ኪዳኑን የሚጠብቀው ለሚወዱትና ትእዛዙን ለሚጠብቁት ሰዎች። ነህምያ በእግዚአብሔር ፊት ይህንን የጸለየው ወደ ተግባር ሲገባ እግዚአብሔር ሊያድስ እግዚአብሔር በሱ ሊሰራ እንደፈቀደ ሲገባው እድል ሲሰጠው በሸክም ውስጡ ሲያኖር ያንን ሸክም ይዞ በጌታ ፊት ነው የቀረበው። በእግዚአብሔር ፊት ሸክሙን ይዞ ሲቀርብ የጀመረው ከዚህ ነው፣ ከኑዛዜ ነው። ስለ ራሱ ብቻ ሳይሆን ስለ ህዝቡ፣ ስለ nation ኑ እንዴት እንደተበተኑ፣ እንዴት እንደወደቁ፣ የወደቁበት ምክንያት ዋና ደግሞ ከእግዚአብሔር ሐሳብና ፈቃድ መውጣታቸው እንደሆነ። ወንድሞቼ እናቶቼ፣ ብዙ ወድቀናል። እንደ ቤተ ክርስቲያን ወድቀናል። እውነት ነው፣ አዲስ ኪዳን ላይ ነው ያለነው፣ ምንም ጥያቄ የለው። ግን እንደ ወደቅን ስናስብ በእግዚአብሔር ፊት በዚህ ፍርሃትና የእግዚአብሔርን ታላቅነት የእግዚአብሔርን የተፈራ መሆኑን አውቀን ነው በእግዚአብሔር ፊት የምንቀርበው። እግዚአብሔርን እንደ በጣም እንደ ቆሎ ጓደኛ የማድረግ ከዛም የማሳነስ ተሐድሶ ከፈለግን፣ እግዚአብሔር እንዲመጣ ከፈለግን ከዛ ነው የምንጀምር። ለእግዚአብሔር የሚገባውን ክብር በህይወትም በአገልግሎትም በንግግርም በመስጠት ነው የሚጀመር። እግዚአብሔርን እሱ የተፈራ አምላክ ነው። እግዚአብሔር ትልቅ አምላክ ነው ወንድሞች እናቶች። በጣም ስለቀረበን፣ በጣም ቅርባችን ስለሆነ፣ ስለወደደን በጣም የምንንቀው አይደለም። እግዚአብሔር የሚባላም እሳት ነው። ስለዚህ በእግዚአብሔር ፊት በተለያየ level ያለን ሰዎች፣ እግዚአብሔር የሰጠንን opportunity የምንቀልድ ሰዎች፣ እግዚአብሔር ያስቀመጠንን ቦታ፣ እግዚአብሔር የሰጠንን እድል፣ ቃሉ ከባድ ሊሆን ይችላል፣ ግን የተከበረውንና የተፈራውን እግዚአብሔርን እሱ ሁሌ እንደተፈራና እንደከበረ ነው የሚኖረው። እኛ የምንጨምርለት ነገር የለም። ግን በተሰጠን እድል ይህንን እግዚአብሔርን ከፍ እንደማድረግ ፈንታ ለእግዚአብሔር shame ማለት እግዚአብሔር የሚያፍርብን ሰዎች እንዳንሆን እግዚአብሔር ይርዳን። የእዝራን ጸሎት ስትመለከቱ ምዕራፍ 9 ላይ በጣም ከወደቀ በእግዚአብሔር ፊት ከጮኸ በኋላ አምላኬ ወደ እግዚአብሔር እጄን ዘረጋው ይላል። ተንበረከኩ፣ ወደቅኩ፣ እጄን ወደ እግዚአብሔር ዘረጋው ይልና እንዲህም አልኩ፣ አምላኬ ሆይ ኃጢአታችን በራሳችን ላይ በዝቷልና በደላችንም ወደ ሰማይ ከፍ ብሏልና አምላኬ ሆይ ፊቱን ወደ አንተ አነሳ ዘንድ ምን እላለሁ ይላል፣ አፍራለሁ፣ እፈራማለሁ። ማለት ወደ አንተ ፊቴን ለማንሳት እንኳን ምን እላለሁ? አፍራለሁ፣ ደግሞ እፈራለሁ። ካደረግነው ነገር ከሆነው ነገር የተነሳ አንዳንድ ነገሮችን ስናስብ እኮ በቃ ወደ እግዚአብሔር ማለት ማፈር የሚያሳፍር ነገር ነው የሚሆነው። በእግዚአብሔር ፊት ተሐድሶ ከፈለግን መጀመሪያ ይሄን recognize ማድረግ አለብን። መጸለይ መጾም ሲል በእግዚአብሔር ፊት ቀርቦ ያለንበትን ሁኔታ እንዴት እንደፈራረስን በእግዚአብሔር ፊት ይዞ ይቀርባል። ከዛ እግዚአብሔር ያድሳል። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ሁሌ በጣም በጣም ተስፋችንና እንደ anchor ሆኖ የሚይዘን፣ እንደ መልህቅ ሆኖ የሚይዘን ነገር እግዚአብሔር ሁል ጊዜ ቃል ኪዳኑን የሚጠብቅ አምላክ ነው። የምህረት አምላክ ነው። የእግዚአብሔር ስም የተመሰገነ ይሁን። ይሄ በሁኔታዎች የማይለዋወጥ ነው። በቃ እሱ ቃል ኪዳኑን የሚጠብቅ ነው። የምህረት አምላክ ነው። ግን የተፈራና ታላቅ አምላክ ነው። ይሄንን recognize አድርገን በእግዚአብሔር ፊት ስንቀርብ እግዚአብሔር ይሰማል፣ ይመልሳል፣ ደግሞ ያድሰናል። የእግዚአብሔር ስም የተመሰገነ ይሁን። ተስፋ ያለን ሰዎች ነን። ተስፋችን የተወሰደብን ሰዎች አይደለን። እዝራ ምን ይላል? ዝቅ ብሎ አሁንም ቅሬታ ይተውልን ዘንድ ይላል፣ በተቀደሰውም ስፍራ ችንካርን ይሰጠን ዘንድ አምላካችንም ዓይናችንን ያበራ ዘንድ በባርነት ሳለን ጥቂት የሕይወት መታደስን ይሰጠን ዘንድ ለጥቂት ጊዜ ከአምላካችን ከእግዚአብሔር ሞገስ ተሰጥቶናልና። እንደገና ያድሰን ዘንድ፣ እንደገና ችንካር፣ እንደገና የእድል ይሰጠን ዘንድ። እግዚአብሔር ሰጥቶናል እድል። እግዚአብሔር ስም የተመሰገነ ይሁን። አሁንም በእግዚአብሔር ፊት ስንመለስ እግዚአብሔር ያድሰናል። እግዚአብሔር የቃል ኪዳን አምላክ ነው። እግዚአብሔር የምህረት አምላክ ነው። ይህንን ከጸለየ በኋላ በእግዚአብሔር ፊት በንጉሱ ፊት ሞገስ እግዚአብሔር እንዲሰጠው ከለመነ በኋላ፣ ከእግዚአብሔር ጋር ከጨረሰ በኋላ ምዕራፍ 2 ላይ በንጉስ በአርጤክስስ በ20ኛው ዓመት በኒሳን ወር የወይን ጠጅ በፊቱ በነበረ ጊዜ ጠጁን አንስቼ ለንጉስ ሰጠሁት። ቀድሞ ግን በፊቱ ያለ ሐዘን እኖር ነበር። ንጉሱም ሳትታመም ፊትህ ለምን አዘነ? ይህ የልብ ሐዘን ነው እንጂ ሌላ ነገር አይደለም አለኝ። ባለፈው ሳምንት አይተነዋል። ይሄንን አያሌ ቀናት አዘንኩ የሚለው ይሄንን ነው። አያሌ ቀናት ካዘነ በኋላ ከ4 ወር ከዚህ ላይ ያነበብነው ባለፈው አይተነዋል። በ20ኛው ዓመት ነው ከነገሰ በኋላ ንጉሱ በኒሳን ወር ይለዋል። የመጀመሪያው ወንድሞቹ ወንድሙ አናኒና ሌሎቹ መጥተው ጥያቄ የጠየቀበትን ወር ካሴሎ ይላል። ካሴሎ November ነው ብለናል። ከዛ ይሄኛው March አካባቢ ነው። በመሃል 4 ወር አለ። ከ4 ወር በኋላ ወደ ንጉሱ ፊት ሲቀርብ ጠጅ ለማሳለፍ ስነሳ በእግዚአብሔር ፊት ጸልዮአል፣ አዝኗል። አያሌ ቀናት ነው ሐዘኑ። ግን ይሄ ሐዘን ከውስጡ አልወጣ። ስለዚህ በንጉስ ፊት ጠጅ ለማሳለፍ ስቆም ንጉሱ አየኝና በልቤ ውስጥ አሁንም ሐዘን እንዳለ ፊቱን አይቶ አወቀበት እና ምን አለው? ሳትታመም ፊትህ ለምንድን ነው? ያው በህመም ምክንያት የሚመጣ ሐዘንና የታመመ ሰው አይታችሁ ታውቃላችሁ አይደል? ምን ነው አሞሃል እንዴ እንላለን። ማለት ፊቱን አይተን ማለት ጤነኛ ያልሆነ ሰው ያስታውቃል። ንጉሱ ያውቃል፣ እንዳልታመመ ያውቃል። በፊቱ የቆመው ስላልታመመ ነው። ነህምያ ግን ሳትታመም ለምንድን ነው የታመመ ፊት ያለ? ሳትታመም ፊትህ ለምን አዘነ? ስለዚህ ይሄ የ physical በሽታ ወይም የ physical ህመም ሳይሆን ምን አለው? የልብ ሐዘን ነው። ይሄ የውስጥ ሐዘን እንደሆነ አውቃለሁ አያለሁ አለው። የሚያሳምመው ወንድሞች እናቶች ይሄ የ physical ህመም ብቻ አይደለም። ብዙ የሚያሳምሙን ነገሮችን የምናያቸው ነገር ያሳምሙናል፣ ያሳዝኑናል። እኔ በጣም የሚያሳዝነኝ ነገር የመውደቃችን አይደለም። ማለት መውደቃችን ያሳዝናል፣ ግን እንደ ወደቅን recognize አለማድረግ ደግሞ ሌላ ትልቅ ሐዘን። ማለት ወድቀናል፣ ግን ምንም እንዳልሆነ የምንቀጥል ከሆነ እንደ ቤተ ክርስቲያንም ብያችኋለሁ፣ ለሁሉ ነገር season አለው። የእግዚአብሔርን season አውቀን ወደ ተሐድሶ ስንመጣ ይሄ ሐዘን ይሄ ነገር ቤተ ክርስቲያንን ስናይ ይሄ ሐዘን ካልገባብን፣ የምናየው ነገር እንደ entertainment የምናየው ከሆነ፣ የምንሰማቸው ነገሮች ሐዘን ውስጥ ካላስገቡን፣ ይሄ ሐዘን ወደ ጸሎት ካልገፋን መጠየቅ አለብን ወንድሞች እናቶች። ስለዚህ ምንድነው ያሳዘን? ይሄ የልብ የውስጥ ሐዘን ነው አለው። እሱ ምን አለ ንጉሱም? እጅግም ብዙ አድርጌ ፈራሁ። ባለፈው ሳምንት ስላየነው አልደግምም። ለምን ፈራ? ያው ንጉስ ፊት አዝኖ መቅረብ ስለማይችል ንጉሱንም ንጉስ ሆይ ሺህ ዓመት ንጉስ ሺህ ዓመት ይንገስ፣ የአባቶቼ መቃብር ያለባት ከተማ ተፈታለችና በሮቿም በእሳት ተቃጥሏልና ፊቴ ስለምን አይዘን አልኩት። ለምንድን ነው ማላዝነው? ከተማዋ እኮ ፈርሳለች፣ ቅጥሮቹ ፈርሰዋል፣ በሮቹ ተቃጥለዋል፣ ህዝቡ በጉስቁልና አለ። ለምንድን ነው ማላዝነው? ይሄ ያላሳዘነ ሌላ ምን ያሳዝነኛል አልኩት። ንጉሱም ምን አለው? ንጉሱም ምን ትለምነኛለህ አለኝ። በጣም ቀላል የሚመስል ግን ከባድ ጥያቄ ነው። እሺ ምን ላድርግልህ? ማለት በጣም አዝናችሁ ተክዛችሁ በሆነ ነገር ድንገት መጥቶ አንድ ሰው እሺ ምን ላድርግልህ ማለት ከሀዘንህ የሚያወጣ፣ ካለህበት ነገር ነጥቆ የሚያወጣ ይሄ ንጉስ ነው። ሁሉን ነገር ማድረግ ይችላል። ማለት ሁሉን ሲባል በእግዚአብሔር level ባይሆንም አሁን ላዘነበት ነገር ተሐድሶ እንዲያደርግ የሚያስፈልገው ነገር provide ማድረግ የሚችል ንጉስ ነው። እና ምን ላድርግልህ? አንዳንዴ በጣም የምፈራው እሱ ነው። በእግዚአብሔር ፊት ጮኸን ጮኸን እግዚአብሔር እሺ ምን ላድርግ ማለት ወደሚቀጥለው ነገር ሊያስገባን ስንል ምንጠይቀው ነገር አለን ወይ? አንዳንዴ የጮህንበት ነገርና የምንጠይቀው ነገር የተለያየ ሊሆን ይችላል። ጮኸን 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 እግዚአብሔር ሲመልስልን ያ የተመለሰልንን ነገር የምንጠቀምበት ነገር ደግሞ ሌላ እግዚአብሔርን የሚያሳዝንና ከእግዚአብሔር መንገድ የሚያወጣ ሊሆን ይችላል። እስራኤላውያኖች ጮኸው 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 ሊያስገባቸው ሲል እግዚአብሔር ያየው ነገር እሱ ያን ሁሉ ነገር አሻግሮ አሻግሮ አምጥቶ ከነዓን ሊያስገባቸው ሲል ከነዓን መግቢያ ጫፍ ላይ ሆነው እግዚአብሔር ሲያያቸው የነሱ ጩኸት መኖሪያ ነው እና ገብተው ከነዓን ለመኖር ነው በጣም የጓጉት። ወተት ማር የሚያፈልቅ በጣም የሚመች አገር ነው፣ ወደዛ ለመግባት ነው እና አቆማቸውና መጨረሻ ላይ እግዚአብሔር የተናገራቸው ቃል ሙሴ ሊሞት ሲል ማለት ነው፣ ይሹሩን ሆይ በሰማያት ላይ ለረድኤት በደመናትም ላይ እንደሚራመድ እንደ እግዚአብሔር ያለ ማንም የለም ካለ በኋላ ምን አላቸው? መኖሪያ የዘላለም እነሱ መኖሪያ ሊያደርጉ ነው ከነዓንን ገብተው። ስለዚህ ሲያያቸው ገብተው ለመኖር ነው በጣም የቸኮሉትና አይ ከነዓን ስትገቡ ከነዓን መኖሪያ አይደለም፣ ስትኖሩ ይጠቅማል፣ ግን መኖሪያ አይደለም። መኖሪያ ማን ነው? የዘላለም አምላክ ነው። እግዚአብሔር ስም የተመሰገነ ይሁን። ይሄ በጣም critical ነገር ነው ወንድሞች እናቶች። ጸልየን እግዚአብሔር የሆነ ነገር ሲያደርግ ለሌላ purpose እንዳንጠቀመው እግዚአብሔር ይርዳን። ምንጠይቀው የሚሰጠን ነገር ከዛ ምንድን ነው የምትፈልገው አለው። የነህምያ መጽሐፍ አንዱ የምታዩት ጸሎት መጀመሪያ ላይ እንዳልኩት ምን ያህል basic ነገር እንደሆነ በየመሃሉ ሙሉን መጽሐፍ እግዚአብሔር ረድቶ እንደዚህ አልፎ አልፎም ከሄድን የጸሎትን ኃይል ታዩበታለች። የጸሎትን power፣ የጸሎትን significance፣ እንዴት ጸሎት ዋና ነገር እንደሆነ እና ምን ላርግልህ ሲለው ምን አረኩ ይላል። ምን ትለምነኛለህ አለ። እኔም ወደ ሰማይ አምላክ ምን አረኩ? ጸለይኩ። በዛች ቅጽበት ተጠይቆ መልስ እስኪሰጥ በጌታ በእግዚአብሔር ፊት ጸለይኩ። ምንድን ነው የሚሰጣችሁ? ምንድን ነው የምትለምኑት የምትፈልጉት ሲባል መጸለይ ጥሩ ነው ወንድሞች እናቶች። የምንቀበለው ነገር ሁሉ አንዳንድ የሚያጠፉ ነገሮች ስላሉ ማለት ነው። እኔም ወደ ሰማይ አምላክ ጸለይኩ፣ ንጉሱንም ንጉስ ደስ ቢያሰኝ ባሪያህም በፊትህ ሞገስ ቢያገኝ እሰራው ዘንድ ወደ ይሁዳ ወደ አባቶቼ መቃብር ከተማ ስደደኝ አልኩት። ንግስቲቱም ባጠገቡ ተቀምጣ ሳለች ንጉስ መንገድ እስከ መቼ ድረስ ይሆናል? መቼስ ትመለሳለህ አለኝ። ንግስቲቱ አለች። ያው አጠገቡ intentionally ነው የሚጠቅሰው፣ ያው ተማክረው ሊሆን ይችላል። እና እሺ ከሄድክ መንገድ ምን ያህል ነው አለኝ። እኔን ምን አድርገኝ ላከኝ። ባለፈው ሳምንት ይህንን አንስቻለሁ። በእግዚአብሔር ፊት ጮኸን ጮኸን እግዚአብሔር መልስ ይዞ ሲመጣ ራሳችንን available እንድናደርግ እግዚአብሔር ይርዳን። ለሌላ ሰው refer የምናደርገው ነገር እንዳይሆን እግዚአብሔር ለስራ ሲፈልገን፣ እግዚአብሔር ለተሃድሶ ሲፈልገን፣ እግዚአብሔር ወደኛ ሲመጣ ብዙ reason እንዳንሰጥ፣ ማለት ምክንያት መስጠት ካለበት እንደዚህ ሰው ምክንያት መስጠት የሚችል የለም። የንጉስ ጠጅ አሳላፊ ነው። ምን ያህል ትልቅ position እንዳለው አይተናል። ብዙ ስራ እየሰራ ነው። እዚህ ሆኜ ብዙ ብረዳ ብሎ ቢያስብ እዚህ ሆኖ position ላይ ሆኖ ስራው እንዲሰራ fundraise በማድረግ በመላክ በተለያየ መንገድ involve ቢያደርግ አማራጭ ሊሆን ይችላል። እና ምን ላድርግልህ ሲል እኔን ምን አድርገኝ ላከኝ። የኢሳይያስ መልስ ትዝ ይላችኋል። ምን አድርገኝ? እኔን ላከኝ። ስለዚህ እንድታስቡ ነው። ጮኸን ለምነን እግዚአብሔር ተሐድሶ እንዲያመጣ በእግዚአብሔር ፊት ኡኡ ብለን እሺ ብሎ እግዚአብሔር ሲመጣ እንዴት ነን? ዝግጁ ነን ወይ ነው። ለመሄድ ዝግጁ ነን ወይ? እግዚአብሔር የሚለንን ለማድረግ ዝግጁ ነን ወይ?
እግዚአብሔር ተዉ ሲለን ለመተው ዝግጁ ነን ወይ? እግዚአብሔር አርጉ ሲለን ለማድረግ ዝግጁ ነን ወይ? እግዚአብሔር በዚህ ነው የምፈልጋችሁ ሲል ለሚፈልገን ነገር respond ለማድረግ ዝግጁዎች ነን ወይ? እየጸለይን ይህንን ማሰብ ጥሩ ነው። እንደ ግል፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን እኔን ላከኝ። ንጉሡም ይሰደኝ ዘንድ ደስ አለው፣ እኔም ዘመንን ቆረጥኩለት። ይህን ያህል ጊዜ ይበቃኛል ብዬ ነገርኩት። ከዚህ በኋላ አሁን ወደ ተግባር ነው የሚገባው። በጣም practical ወደ ሆኑ ነገሮች ይገባል። ይኸውላችሁ እግዚአብሔር ሲፈልገን እንደ ቤተ ክርስቲያን፣ እንደ ግለሰብ ለተሃድሶ፣ ለጥሪ፣ ለአገልግሎት ሲለየን ነህሚያ ራሱን available አረገ፣ በእግዚአብሔር ፊት ጮኸ፣ ሸክሙን ወደ ስራ ለመቀየር ተነሳ። ወደ ተግባር ስትገቡ ደግሞ በቃ ዝም ብሎ አየር ላይ የሚሰራ ስራ የለም። በጣም መሬት የወረደ practical የሆኑ ነገሮች ደግሞ አሉ። እንደ ቤተ ክርስቲያን ይህን እንድታስቡ፣ እንደ ግለሰብ እግዚአብሔር ሲጠራችሁ ማድረግ ያለባችሁ፣ መቼ ማድረግ ያለባችሁ፣ ምን ማድረግ እንዳለባችሁ ማሰብ፣ መዘጋጀት ደግሞ የሚፈልግ ነገር አለ። ተሐድሶ ቀላል ነገር አለ። ይሄ ለብዙ መቶ ዓመት ፈርሶ ለመቶ ምናምን ዓመት ፈርሶ የቆየን ቅጥር ለማደስ ሲሄድ ዝም ብሎ መሄድ አይደለም። ብዙ opposition አሉ። ሌላ ጊዜ እናየዋለን። በጣም ከባድ የሆኑ ኦፖዚሽኖች እንደሚነሱ ያውቃል ነህሚያ። ኦፖዚሽኖች ወዲያው ነው የሚነሱት። አሁን ምዕራፍ 2 ቁጥር 10 ጀምሮ opposition ይነሳል። ግን ለዛ መጀመሪያ የተዘጋጀ ሰው ነው። Okay፣ እግዚአብሔር እንዳድስ የሚፈልገው ነገር አለ፣ እንዲታደስ የሚፈለግ ነገር አለ። እሱን ለማደስ የፈረሰ ቅጥር አለ፣ የተቃጠለ በር አለ፣ የተዋረደ ሕዝብ አለ። ይሄንን ወደ እግዚአብሔር ሐሳብና ፈቃድ ለመመለስ ምንድን ነው የሚደረገው? እንጸልያለን፣ ንስሐ እንገባለን በእግዚአብሔር ፊት። ከዛስ ምን ያህል እንደሚወስድበት ቀኑን ከነገረ በኋላ፣ ለመሄድ ዝግጁ እንደሆነ እርግጠኛ ከሆነ በኋላ፣ እንደተፈቀደለት ልክ ሲያቅ፣ በኋላ እናየዋለን priority ውን። ነህሚያ communicate ሲያደርግ መቼ ምን መናገር በጣም ነው የሚያውቅ። እርግጠኛ እንደሆነ እንደሚልከው ካወቀ በኋላ የሚቀጥለውን ጥያቄ ይጠይቃል። ምን ይለዋል? ንጉሥ ደስ ቢለው፣ ቀጥሎ የጠየቀው ንጉሱንም ንጉሥ ደስ ቢለው ቁጥር 7 ላይ እስከ ይሁዳ ሀገር እንዲያደርሱኝ በወንዝ ማዶ ላሉት ገዢዎች ደብዳቤ ስጠኝ፣ በቤቱም አጠገብ ላለው ለግንብ በሮች፣ ለከተማዋም ቅጥር፣ ለምገባበትም ቤት እንጨት እንዲሰጠኝ ለንጉሱ ዱር ጠባቂ ለአሳፍ ደብዳቤ ይሰጠኝ አልኩት። ንጉሱም በእኔ ላይ መልካም እንደሆነች እንደ አምላኬ እጅ ምን አረገኝ? ሰጠኝ። እግዚአብሔር ስም የተመሰገነ። Provision። እሺ፣ ስራው አለ። ለስራው ደግሞ የሚያስፈልጉ ነገሮች አሉ። ይኸው ለግብርና ሚኒስቴር ደብዳቤ ያስፈልገኛል። ለ security head ወይም office ደብዳቤ ሲሄድ ዝም ብሎ መሄድ አይቻልም። እየኮበለለ ይሁን በንጉሥ ትእዛዝ ተፈቅዶለት ይሁን የት ነው የሚሄደው? ደብዳቤ ይሰጠኝ። ለነዚህ ለነዚህ ደብዳቤ ይሰጠኝ። ለሚያስፈልገኝ ነገር የሚያስፈልገኝ ነገር ማለት ማሰብም አለብን። በወንዙም ማዶ ወዳሉት አለቆች መጥቼ የንጉሱን ደብዳቤ ሰጠዋቸው። ጉዞ ጀመረ። ንጉሱም ከኔ ጋር የሰራዊቱን አለቆችና ፈረሰኞች ሰደደ። ወደ ስራ ተገባ ማለት ነው። ወጣው፣ ጉዞ ጀመረ። ደብዳቤ ያዘ፣ የሚያስፈልገውን ጥበቃ ተደረገለት፣ ለስራ እንቅስቃሴ ጀመረ። እስከዚህ ጥሩ ነው ወንድሞቼና እህቶቼ። ማለት በቃ ከእግዚአብሔር ጋር ነው deal የምታደርጉት። ከእግዚአብሔር ጋር ጨረሰ። እግዚአብሔር favor ሰጠው፣ በንጉሱ ፊት ሞገስ ሰጠው፣ የሚያስፈልገው provide ተደረገው። ከዛ ወደ ስራ ለመግባት እንቅስቃሴ ጀመረ። ይኸውላችሁ ተሃድሶ ወደ ስራ ስትገቡ መጀመሪያ የሚያጋጥማችሁ ነገር ይሄ ነው። ቁጥር 10 ላይ ሐሮናዊው ሰንበላጥ እና ባሪያው አሞናዊው ጦቢያ ለእስራኤል ልጆች መልካምን ነገር የሚሻ ሰው እንደመጣ በሰሙ ጊዜ እጅግ ምን አደረጉ? ተበሳጩ። ለእስራኤል መልካምን የሚያስቡ ሰዎች እንደተነሱ ባወቁ በሰሙ ጊዜ፣ የፈረሰውን ለማደስ፣ የተጎሳቆለውን ሕዝብ ለማንሳት፣ ይሄ እኮ በጣም በ excitement የምናደርገው ነገር ነው። በጣም በደስታ እግዚአብሔር ጠርቶኛል፣ እግዚአብሔር ለዚህ ነገር ፈልጎኛል ብለን committed ሆነን ራሳችንን ሰጥተን ወደ ስራ ስንገባ ከዛ የሚቀጥል ነገር አለ ወንድሞች እናቶች። ለእስራኤል መልካምን የሚያስቡ ሰዎች እንደተነሱ የፈረሰውን ሊያድሱ። ይሄ እኮ ማለት አሁን እችን ምድር አስቡ። በጣም የፈረሰ ነገር አለ። የፈረሰ system አለ። የወደቀ ነገር አለ። ይሄንን ለማደስ፣ ይሄንን ለማስተካከል፣ ይሄንን ወደ ቦታው ለመመለስ ስትነሱ የሚበሳጩ ደግሞ አሉ። ከናንተ እኩል የሚነሱ ደግሞ ሰዎች አሉ። ከፍርስራሽ የሚጠቀሙ ሰዎች አሉ። ከናንተ ከቤተ ክርስቲያን ውርደት የሚጠቀሙ ሰዎች አሉ። ተበሳጩ። ለእስራኤል መልካም የሚያስቡ የፈረሰውን ሊጠግኑ የተነሱ ሰዎች እንዳሉ እነ ነህሚያ እንደተነሱ ሲሰሙ ተበሳጩ፣ ተናደዱ። ይሄ ንዴታቸው ወዴት level እንደሚሄድ የነህሚያን መጽሐፍ ስትሄዱ ታዩታላችሁ። እግዚአብሔር ይርዳን። ተሐድሶ ስናስብ ከ spiritual ተሐድሶ ጋር የምናየው ምድራችን ላይ ያለውን ይሄንን የወደቀ ነገር ለማደስ ሲታሰብ በጣም የሚያደክም ብዙ ነገር አለ። ግን እግዚአብሔር ይችላል። የእግዚአብሔር ስም የተመሰገነ ይሁን። ተበሳጩ። ወደ ኢየሩሳሌምም ደረስን ይላል ነህሚያ። እነሱ እዛ ተበሳጩ፣ እንደሰሙ ተበሳጩ። ነህሚያ ስራውን ቀጥሏል። ወደ ኢየሩሳሌም ደረስን ይላል። ኢየሩሳሌም ከደረሰ በኋላ በዚያ 3 ቀን ያህል ተቀመጥኩ ይላል። በሌሊትም ተነሳው፣ ከእኔም ጋር አያሌ ሰዎች ነበሩ። እግዚአብሔርም ለኢየሩሳሌም ያደርገው ዘንድ በልቤ ያኖረውን ለማንም አላሳወቅኩ። ተቀምጬም ከነበረው እንስሳ በቀር ከእኔ ጋር ማንም እንስሳ አልነበረም። በሸለቆውም በር ወጣው፣ ወደ ዘንዶ ምንጭና ወደ ጉድጓዱ ወደ ጉድፍ መጣያው በር ሄድኩ። ባለፈው እንደነገርኳችሁ ነህሚያ ኢየሩሳሌምን አያውቅም። በ exile የተወለደ ነው። ከሰማው ነገር አናኒና ሌሎች ከኢየሩሳሌም የሄዱ ሰዎች ከነገሩት ነገር የተነሳ ነው ይሄ vision፣ ይሄ burden የወደቀበት ለስራ የተነሳ። አሁን ወደ ከተማዋ ሲገባ መስራት ያለበት ነገር አለ። ቁጭ 3 ቀን ተቀመጥኩ ይላል። ከዛ ለስራ ሲነሳ የሰማውን ነገር ብቻ ይዞ አይደል፣ በአይኑ ማየት ማረጋገጥ አለበት። የፈረሰ ቅጥር አለ ብለውታል። በሮቹ ተቃጥለዋል ብለውታል። ህዝቡ በጉስቁልና ነው ብለውታል። ይሄንን ማየት አለበት። እግዚአብሔር ሸክም ሲሰጠን፣ እግዚአብሔር ምንሰራውን ነገር በእጃችን ሲያደርግ ማለት የሰማነውን ነገር አይደለም የምናደርገው። ይሄ ሰው መጥቶ ተቀምጦ መዳሰስ ማየት ጀመረ። ምን ይላል? ብዙ ሰዎች ነበሩኝ አብረውኝ፣ ግን እግዚአብሔር ሊያደርግ ያለውን ነገር ለማንም አልነገርኩም። እግዚአብሔር የተናገረውን ነገር መቼ መናገር እንዳለበት የሚያውቅ ሰው፣ timing በጣም ወሳኝ ነው። ከተቀመጥኩበት እንስሳ በቀር ማንም አላወቀም። ከዛ ለማየት ወጣው ይላል። በሮቹ ተቃጥለዋል ተብለዋል። ሄዶ አየ። መጀመሪያ ወዴት ሄድኩ ይላል? በሸለቆ በር ወጣሁ ይላል። ከዛ በዘንዶ ምንጭና ወደ ጉድፍ መጣያው በር ሄድኩ ይላል። እና የፈረሰውን የኢየሩሳሌምን ቅጥር በእሳትም የተቃጠሉትን በሮች ምን አረኩ? ተመለከትኩ። First hand experience። ሄጄ አየው፣ የፈረሰውን አየው፣ የተቃጠለውን በር አየው። ወደ ምንጩም በርና ወደ ንጉሱ መዋኛ አለፍኩ። ተቀምጬበት የነበረውን እንስሳ የሚያልፍበት ስፍራ ከፍርስራሹ ክምር የተነሳ የተቀምጦበት የነበረው እንስሳ መሄድ አልቻለም። በሌሊትም በፈፋው በኩል ወጥቼ ቅጥሩን ተመለከትኩ። የፈረሰውን ቅጥር ማሳበር ነበረበት። በጣም ፍርስራሹ ብዙ ነው። ዘወርም ብዬ በሸለቆ በር ምን አረኩ? ገባሁ፣ እንዲሁም ተመለስኩ። ሹማምንቱ ግን ወዴት እንደሄድኩ ምን እንዳደረግኩም አላወቁም ነበር። ለአይሁድና ለካህናቱ ለታላላቆችም ለሹማምንቱም ስራም ይሰሩ ለነበሩ ለሌሎች ገና ምን አላረኩም? አልተናገርኩም። ይሄ wisdom ነው ወንድሞች እና እህቶች። እግዚአብሔር vision ሲሰጠን፣ እግዚአብሔር የምንሰራውን ነገር ሲያስቀምጥ timing አለው። ማለት በ leadership need assessment የሚባል አንዳንዶቻችሁ የምትሰሩት ነው። ቦታውን፣ need ኡን፣ ያለውን ችግር የምታዩበት። ማለት spiritual ነገር ስንሰራም እግዚአብሔር ለተሃድሶ ሲያነሳሳንም እግዚአብሔር የሰጠንን mind በትክክል መጠቀም አለብን። የሚሰሩትን ነገሮች ምን ማድረግ እንዳለባችሁ በደንብ ማወቅ አለባችሁ፣ ማየት አለብን። ካየ በኋላ የፈረሰውን የሰማውን ነገር practical እንደሆነ፣ እውነት እንደሆነ ሄዶ first hand experience ካገኘ በኋላ፣ ከተመለከተ በኋላ አሁን communicate ለማድረግ ትክክለኛ position ላይ ነው። በፊት መጥተው በነገሩኝ መሰረት እያለ አይደለም የሚያወራው። አሁን በአይኑ አይቷል። አሁን ህዝቡን ወደ ስራ ለማስተባበር ለማነሳሳት ወደሚያበቃው position ላይ ደርሷል። የእግዚአብሔር ስራ ለብቻችን እየሮጥን የምንሰራው ነገር አለ። እግዚአብሔር በእኛ የመጀመሪያውን ነገር ሊያመጣ ይችላል፣ ግን share የምናደርገው አብረን የምንሰራው የእግዚአብሔር ስራ ነው። የአንድ ሰው ስራ የለውም እግዚአብሔር። ማለት በአንድ ሰው የሚመጣ ነገር ይኖራል፣ ግን የሁሉ ስራ ነው። የቤተ ክርስቲያን የአካል ስራ ነው። ስለዚህ ይሄ ሰው አሁን ሁሉን ነገር ካየ ከዳሰሰ በኋላ ይሄንን የማካፈያ ደረጃ ላይ ደርሷል። ይህችን አይተን እንጨርሳለን። እስካሁን ድረስ ለማንም አልተናገርኩም፣ ማረገውን ነገር አያውቁም አለ። ሁሉን ነገር አየ፣ ዳሰሰ፣ የተባለው እውነት እውነት እንደሆነ አረጋገጠ። ውስጡ ያለው ሸክም ወደ ስራ ለመለወጥ በሚያስችለው level ላይ ሲደርስ ቁጥር 17 ላይ እኔም ህዝቡን ሰበሰበና እንደዚህ አላቸው፣ እኛ ምን ብሎ ነው የጀመረው? እኛ ያለንበትን ጉስቁልና፣ ኢየሩሳሌም እንደፈረሰች በሮቿም በእሳት እንደተቃጠሉ ምን ትላላችሁ? እነዚህ ሰዎች እዛ ነው የከረሙት። እያዩ ተቀምጠው በፍርስራሹ ላይ። አንዳንድ ሰፈር ሄዳችኋል? እንዲህ ስትሄዱ የተከመረ አፈር አለ እና ቆሻሻ ነው። እሱን ጠረግ ብናረግ የሚያሳልፍ መንገድ አለ። ግን እሱን እዛ እንተውና በዚህ መሄጃ አለ እንዲህ የምታልፉበት። ከዛ የሆነ ጊዜ ደግሞ እዚህ ጋር የሆነ ነገር ሲጣል ሌላ እንደዛ እያደረጉ ነው የኖሩት እነሱ። ማለት ያዩና መንገድ እያቋረጡ ነው ሰፈሩን የሚኖሩት። ለማንሳት ለማስተካከል ማለት ደክመዋል። በቃ they gave up። ረጅም ዓመት በፍርስራሽ አንዳንድ ሰፈር አንዳንድ ነገር ለተወሰነ ጊዜ የሚረብሽ ነገር አለ እኮ። የሆነ እንትን ስትገቡ አንዳንዴ የሚሸት ነገር ይረብሻችሁና አንድ 2 ሰዓት ስትቆዩ ትለምዱታላችሁ። አንዳንድ ነገር በጣም discomfort ይሰጣችሁና ለተወሰነ ጊዜ ትንሽ ስትቆዩበት ትለምዱታላችሁ። ከዛ ትቀጥላላችሁ። ሌላ ሰው ነው ከውጭ ሲመጣ sense የሚያደርገው። እንደዚህ ጋር የሆነ የሚሸት ነገር የለም። አዎ እኔም የሆነ ጊዜ ሸቶኝ ነበር። ነህምያ አሁን እግዚአብሔር የሰጠው ነገር አለ። ስለዚህ እነዚህን ሰዎች ወደዛ ለመክተት አይናቸው እንዲከፈት መናገር ነበረበት። እኛ ያለንበትን ከዚህ ነው የሚጀምረው። እናንተ አይደለም። ገብቷችኋል? አንዳንዴ ይዛችሁ ትመጡና እዩ ያላችሁበትን ሁኔታ፣ የምትኖሩበትን ሁኔታ፣ ያላችሁበትን እንደዛ አይደለም። ነህምያ በጣም ከተመቸው ኑሮ ነው የመጣው ብያችኋለሁ። የንጉሥ ጠጅ አሳላፊ ነው። High position የነበረው ሰው ነው። ያንን ጥሎ ነው የመጣው። አሁን vision ተሰጥቷችሁ ስራ ልትሰሩ ስትሉ ከዛ ህዝብ ጋር መጀመሪያ አንድ መሆን አለባችሁ። እኛ ብሎ ነው የሚጀምረው። እኛ ያለንበትን ጉስቁልና፣ ኢየሩሳሌም እንደፈረሰች በሮቿም በእሳት እንደተቃጠሉ ታያላችሁ። አዲስ ነገር አይደለም የምነግራችሁ። ያላችሁበት ሁኔታ በየቀኑ የምታዩት ነገር ነው። ግን እንድታዩ አይናችሁን እንድትከፍቱ አሁን እንደገና እፈልጋለሁ። እዩ ያለንበትን ጉስቁልና፣ እዩ የፈረሰውን ነገር፣ የለመዳችሁት ነው፣ ግን እንደገና እንድትጠሉት ያላችሁበትን የፈረሰውን ነገር እንድታዩ እፈልጋለሁ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን፣ እንዳትሆኑ አይደለም፣ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ አልኳቸው። ወድቀናል፣ ፈርሰናል፣ በጉስቁልና ውስጥ አለን። ግን ይሄ ነገር እንዲለወጥ ኑና ምን እናርግ? እንስራ። እጃች ምን ይላል? ከዛስ መጨረሻ ላይ የአምላኬም እጅ በእኔ ላይ መልካም እንደሆነች ንጉሱም የነገረኝን ቃል ምን አረኳቸው? ነገርኳቸው። ከዚህ አልጀመርም። ብዙዎቻችን ብንሆን ከዚህ ነው የምንጀምረው። ያለንን ንጉሱ የሰጠንን ደብዳቤ፣ ያለንን resource፣ ልንሰራ የምንችልበትን ነገር vision share ስናደርግ ማለት ነው። ከዛ አይደለም እንጂ እሱ መጨረሻ ላይ ነው። አሁን የ ownership ጥያቄ ነው። አሁን own ማድረግ አለባችሁ። መጎሳቆላችንን፣ የፈረሰውን ነገር፣ የወደቀውን ነገር አብረን እንደወደቅን ማመን አለብን ሁላችን። ይሄ አብረን የወደቅነው አብረን ተነስተን መስራት አለብን። እሱ ራሱን እንደ መሲህ አይደለም ያመጣላቸው። በቃ እኔ ያለው እኔ መስራች ነኝ፣ founder ነኝ ማለት እንደዛ አይነት ፖስተር አይደለም የለጠፈው። ምን አለ? ሁላችንም ወድቀናል፣ ተጎሳቁለናል፣ ፈርሷል። ኑና አብረን ምን እናርግ? እንስራ። የእግዚአብሔር ስም የተመሰገነ ይሁን። ታድሶ እንዴ ሁሉም ነው የሚሰራው። ምዕራፍ 3 ላይ ታያላችሁ እንዴት ሁሉም የየቅጥሩን እንደሰራ ከላይ እስከ ታች። ካህን የሚባል የለም፣ አንጥረኛ የሚባል የለም፣ ሐኪም የሚባል የለም፣ lawyer የሚባል የለም፣ መሐንዲስ የሚባል የለም፣ አስተማሪ የሚባል፣ ሹፌር የሚባል የለም። ሁሉ እግዚአብሔር ስም የተመሰገነ ይሁን። Own ማድረግ አለ። የሆኑ ሰዎች የሚሰሩት ስራ አይደለም የእግዚአብሔር ቤት ስራ፣ ሁላችን የምንሰራው። የፈረሰ ነገር አይተናል፣ የተቃጠለ በሮች አይተናል፣ የተጎሳቆለ ህዝብ አይተናል። የሁላችንም ድርሻ ነው ወንድሞች፣ እናቶች። እንስራ። ደግሞ provision አለ፣ እግዚአብሔር አለ። ጌታ የተመሰገነ ይሁን። እግዚአብሔር የሚያስፈልገን ነገር provide አድርጎናል። ንጉሱ ሰጥቶናል። የእግዚአብሔር እጅ በእኔ ላይ ናት፣ በእኛ ላይ ናት። ከዚህ የተነሳ ንጉስ favor አድርጎናል። ስራውን መስራት እንችላለን። እንነሳና ነገርኳቸው፣ እነርሱም እንነሳና እንስራ አሉ። የእግዚአብሔር ስም የተመሰገነ ይሁን። ስንት ዘመን የተቀመጡበት ፍርስራሽ ትክክለኛ መሪ ሲመጣና ሲያሳያቸው ተነስተን ምን እናርግ? Leadership በጣም critical ነው። ለዚህ ነው leader የአንድ ህዝብ መሪው የሚሄድበት level ብቻ ነው የሚሄደው። እንደ መሪ ከወደቅን ብዙ ነገር ይወድቃል። መሪው ከፈረሰ ነገር ጋር comfortable ሆኖ ሲኖር ሌላው ሊያይ አይችል። እሱ ሲያወጣቸው አይናቸውን ሲከፍት ምን አሉ? ተነስተን አብረን ምን እናርግ? እንስራ። እጃቸውን ለበጎ ስራ አበረቱ። አንድ level። ቅድም ነህምያ ብቻውን ነበር። ከእግዚአብሔር ጋር deal አረገ። ከንጉሱ ጋር እግዚአብሔር favor ሰጠው፣ ጨረሰ። ስለዚህ ምን አረገ? መልካም ስራ ለመስራት ጉዞ ጀመረ። ልክ ጉዞ ሲጀምር ጦቢያ ሰንበላጥ እና እነ ጦቢያ ሰምተው ምን አረጉ?
ተበሳጩ። መልካም የሚያስብ እንደተነሳ አሁን ደግሞ አንድ level ገፋው። ምን አደረገው? ሁለተኛው level ሄደ፣ ያለውን ጉስቁልናና የወደቀውን ነገር አየና vision ኑን እንደገና እሱ ጋር የነበረውን burden ወዴት አካፈለ? ወደ ህዝቡ አካፈለ። እና ህዝቡ ምን አለ? አሁን ገብቶናል፣ አሁን የፈረሰው ነገር ታይቶናል። ስለዚህ ተነስተን ምን እናርግ? እንስራ ሲሉ መጡ እነዚህ ሰዎች ተመልሰው። ምን ይላል? እጃቸውንም ለበጎ ነገር አበረቱ ይልና ወዲያው ቁጥር 19 ሐሮናዊው ሰንበላጥ፣ ባሪያው አሞናዊው ጦቢያ፣ አረባዊውም ጌሴም በሰሙ ጊዜ፣ ሁለተኛው level፣ በንቀት ምን አሉ? ሳቁብን። ቀላል አድርገውም ይህ የምታደርጉት ነገር ምንድን ነው? በውኑ በንጉሱ ላይ ትሸፍቱ ዘንድ ትወዳላችሁን? አሉ። ይህ የምታደርጉት ምንድን? መጀመሪያ ምን አሉ? ሳቁብን። ምን አሉ? በንቀት ሳቁብን፣ ቀላል አረጉን። ለሰው ትልቁ ከባድ ነገር ይሄ፣ ምንም ያህል potential ቢኖራችሁ፣ ምንም ያህል አቅም ቢኖራችሁ፣ ሰው despise ሲያደርጋችሁ በቃ ያ በጣም የሰው ልክ ማለት ስትናቁ ሰው በቃ በተፈጥሮ ማይፈልገው ነገር እሱ። ማንም ምንም ሆኑ ሰው እንዲንቃችሁ ማንም ሰው ተበሳጩ መጀመሪያ ላይ። ስለዚህ አሁን ሁለተኛው ስትራቴጂያቸው ምንድን ነው? ሳቁብን ማለት እንዴ ይሄ እኮ ስንት ዓመት የፈረሰ ቅጥር ነው። እንደገና አሁን ቁጥር 2 ቁጥር 4 ላይ ታገኙታላችሁ። ድጋም ሌላ ጊዜ እናየዋለን እንዴት እንደተሳለቁባቸው። ሳቁብን፣ ናቁን። አንዳንዴ እኮ ነው እኮ አሁን እንደው physically ስናየው ቅድም ደጋግመን ስላልነው አሁን እዚህ ሀገር ውስጥ የፈረሰውን ነገር፣ ቤተ ክርስቲያን ውስጥ ያለውን ጉስቁልና ማለት የወረደው የ spiritual ማለት የመንፈሳዊ level ያለውን ነገር አይታችሁ አሁን እናንተን ለማደስ እግዚአብሔር ተናግሯችሁ ብትነሱ ብዙ ሰው የሚስቅ አይመስላችሁ? ማለት አይተዋችሁ አሁን እናንተ ማለት ይኸው እስቲ ፍርስራሹን እይ እና ገና ሕፃን ናችሁ እኮ እናንተ ማለት ምራቅ የዋጠ እንኳ ሰው እኮ የለም። በጣም ልብ የሚያወርድ ሳቁብን። እናንተ ምንም ልትሰሩ አትችሉም። እግዚአብሔርን አይታችሁ ካልተነሳችሁ የሚጠቅመው ለዚህ ነው። Vision ከእግዚአብሔር ሆኖ እግዚአብሔርን አይታችሁ በዚህ conviction ካልሆነ መቀጠል አትችሉም። ምንም በቃ እዚህ ጋር ይቆማል ነገሩ። ነህምያ የውላችሁ ነህምያ አይቶ የወጣው ከእግዚአብሔር ሰምቶ ስለወጣ በእርግጠኝነት የእግዚአብሔር እጅ በእሱ ላይ እንዳለች ስለሚያውቅ አስቦ ስለወጣ ምንድን ነው ያሏቸው? ደግሞ በንጉሱ ላይ ልታምፁ ነው ወይ? አሁን ንጉስ አያውቅም የምትሰራውን ነገር ተደብቀ ሄድከው ምናምን ለማለት ነው። እሱ already ደብዳቤ አጽፎ ገብቶ እንደዚህ አይነት ሰዎች እንደሚነሱ ያውቃል። ደብዳቤ አጽፎ ንጉሱ አውቆ ፍቃድ ይዞ የወጣ ሰው ነው። እና አንተ ንጉስ ላይ ልታምጽ ነው ወይ? የእንትን ልትፈጥር ታስባለህ ወይ? ደግሞ እናንተም ብሎ አዳሽ፣ እናንተም ብሎ ሰሪ፣ እናንተም ብሎ የፈረሰውን የምታነሱ እንዲህ ስትባሉ የሚያድነው ምን እንደሆነ ታውቃላችሁ? እግዚአብሔርን ማየት። የእግዚአብሔር ስም የተመሰገነ ይሁን። ምን ብሎ ነው የተነሳው ነህምያ ሲጸልይ? ታላቅና የተፈራ ሃሌሉያ፣ ቃል ኪዳንህን የምትጠብቅ ባለ ብዙ ምሕረት። ይሄ እግዚአብሔር ካልገባችሁ ቃል ኪዳንን የሚጠብቅ ባለ ብዙ ምሕረት መሆኑ ታላቅና የፈለገውን ሊያረግ የሚችል የተፈራ አምላክ እንደሆነ ካላወቅ በዚህ conviction ልባችን ካልተሞላ እዚህ ጋር ይቆማል ነገሩ። ነህምያ በዚህ እውነት የተጠቀጠቀ ስለሆነ የሚሰራውን ስራ ስለሚያውቅ ያለቀ ስዕል ይዞ ስለሆነ የተነሳው ምን አላቸው?
እኔም መልሼ የሰማይ አምላክ ያከናውንልናል። ሃሌሉያ። እኛም ባሪያዎቹ ተነስተን እንሰራለን። እግዚአብሔር ያከናውንልናል። እኛም ባሪያዎቹ ተነስተን ምን እናደርጋለን? እንሰራለን። አሁን እናንተ ነው የምትሰሩት? አዎ እኛ ነው የምንሰራው። እንዴት አድርጋችሁ ነው የምትሰሩት? የሰማይ አምላክ ያከናውንልናል። ሃሌሉያ። የሰማይ አምላክ ያከናውንልናል። ጸሎቱን ሰምታችሁ ከሆነ የሰማይ አምላክ ብሎ ነው የሚጀምር። እሱ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። እሱ ብቻ ሳይሆን ያለቀ ስዕል እንዳየ የምታውቁት ምን ይላቸዋል? እናንተ ግን በኢየሩሳሌም እድል ፈንታና መብት መታሰቢያም የላችሁ። ይኸውላችሁ እግዚአብሔር የገባው ሰው ፍርስራሽ ላይ ቁጭ ብሎ ስለምን ያወራል? ስለ መታሰቢያ ያወራል። ጌታ የተመሰገነ ይሁን። እነሱ ፈርሶ እንዴት ልትሰራ ነው ሲሉት፣ አይ ስራውን ተውት፣ ስራው አልቋል። የእግዚአብሔር ስም የተመሰገነ ይሁን። እኛ ባሪያዎቹ ተነስተን እንሰራለን፣ እግዚአብሔር ያከናውንልናል። ስራው ተሰርቶ ሲያልቅ ግን እናንተ ምን የላችሁ? መታሰቢያና እድል ፈንታ የላችሁ። እሱ የሚያየው ያለቀ ቅጥር ነው። የእግዚአብሔር ስም የተመሰገነ ይሁን። የታደሰ የተነሳ ህዝብ ነው። እሱ ስለ ቅጥሩ ማለቅ ሳይሆን እሱን ጨርሶ ስለሚኖር እድል ፈንታ ነው የሚያወራው። እግዚአብሔር እንደነዚህ አይነት መሪዎች ይስጠን። ወንድሞቼ እናቶቼ፣ ብዙ የፈራረሰ ነገር አለ። አዎ አለ። ብዙ ጉስቁልና አለ አለ። እግዚአብሔር ግን ከዚህ ይበልጣል። የእግዚአብሔር ስም የተመሰገነ ይሁን። እኛ ተነስተን እንሰራለን፣ እግዚአብሔር ምን ያደርግልናል? ያከናውንልናል። ስለ ተሐድሶ ስናስብ፣ የፈረሰውን ስለማደስ ስናስብ በእኛ በራሳችን አቅምና ጉልበት እንዳልሆነ ምንም ጥያቄ የለውም። እግዚአብሔር የሰማይ አምላክ በዙፋኑ አለ። የፈረሰን ማደስ የሚችል፣ የወደቀን ማንሳት የሚችል፣ የተቃጠለን እንደገና ህይወት መዝራት የሚችል። ምዕራፍ 4 ላይ እናየዋለን። ይሄ የተቃጠለ ስንት መቶ ምናምን ዓመት ተቃጥሎ የወደቀ ድንጋይ እንደገና ህይወት ልዘሩበት ነው ወይ ይሏቸው። እንደገና ተሐድሶ እንደገና መስዋዕት ለእግዚአብሔር ልታቀርቡ ታስባላችሁ። ይሄ አመድ የሆነ ይሄ ተቃጥሎ የወደቀ ነገር ላይ ህይወት ልትዘሩ ታስባላችሁ ወይ እናንተ? እኛ ህይወት አንዘራም፣ እግዚአብሔር ህይወት ይዘራል። እግዚአብሔር ስም የተመሰገነ ይሁን። የኛ ድርሻ ከእግዚአብሔር ጋር ተነስተን ምን እናደርጋለን? እንሰራለን። ይሄ ነው ተስፋችን። እኛ የተጠራነው ከእግዚአብሔር ጋር እንድንሰራ ነው። እግዚአብሔር በእኛ አልፎ ይሰራል። የፈረሰውን ያድሳል። የተቃጠለውን እንደገና ያድሳል። የተጎሳቆለውን እንደገና ያነሳል። እግዚአብሔር ስም የተመሰገነ ይሁን። ጸልያለን።